እዚህ ጋር የምታዩት ድንጋይ ታሪካዊ ድንጋይ ነች።
ደግሞም በዚህ ምድር ላይ እንደዚህ አይነት ነቢይ የተፈጠረ ማንም የለም የተባለለት መጥምቀ መለኮት ቅዱስ ዮሐንስ የተጸነሰበትና የተወለደበት ድንቅ ቦታ አይነከረም።
ዮሐንስ መጥምቅ የተጸነሰበት ቤተ መቅደስ ነው። እመቤታችን ግን 3 ወር ሙሉ ከዚህ ወደዛ ወንዝ እየሄደች ከዛች ምንጭ ውሃ እየቀዳች አገለገለቻት።
እመቤታችንና ቅድስት ኤልሳቤጥ የተገናኙበት፣ ጸሎትና ምስጋና ያቀረቡበት።
ጸሎተ እግዝእትነ ማርያም እዚህ ቦታ ላይ ኤልሳቤጥና እመቤታችን ሲገናኙ እመቤታችን የጸለየችውን ጸሎት እዚህ ተጽፏል። ቅዱስ ቦታ በቸርነቱ ጠብቆ ስላደረሰን ይክበር ይመስገን። አሁን ያለነው ዮሐንስ መጥምቅ የተጸነሰበት ቤተ መቅደስ ነው። መጥምቀ መለኮት ቅዱስ ዮሐንስ ከአባቱ ከዘካርያስ ከእናቱ ከቅድስት ኤልሳቤጥ እንደተወለደ ሁላችንም እናውቃለን። አሁን ስለ ቦታው ትንሽ መጠነኛ ገለጻ ነው የምናደርገው። ይህ ቦታ እንግዲህ እነዚህ ታላላቅ ሰዎች ባላባቶች ወይም ደግሞ high family ይባሉ የነበሩ ሰዎች የነገስታቱና የካህናቱ ቤተሰቦች ይኖሩበት የነበረ አካባቢ ነው። እስካሁንም ድረስ እንደሚታወቀው ይሄ ኢንካሬም ወይም አይነከርም ተብሎ የሚታወቀው ቦታ ለኑሮ ተስማሚ፣ ነገር ግን ቦታው መሀል ከተማ ሁለት ሶስት ክፍል የሚገዛ ገንዘብ እዚህ ቦታ ላይ አንድ ክፍል አይገዛም። ቤቶች በጣም ውድ ናቸው። አየር ንብረቱ ያልተበከለ በተለያዩ ፋብሪካዎች እንዲሁ አካባቢው ጫካ ነፋሻማና ደጋማ አካባቢ በመሆኑ ለኑሮ ተወዳጅ ስለሆነ እነዚህ ባለጸጎች ወይም ሀብታሞች የካህናቱና የነገስታቱ ቤተሰቦች ለኑሮ መርጠውት ይኖሩበት ነበር ይላል። እንግዲህ መነሻ ታሪኩ እንደሚታወቀው እመቤታችን በናዝሬት መልአኩ ቅዱስ ገብርኤል ትጸንሻለሽ፣ ትወልጃለሽ ብሎ ሲያበስራት ነገሩን መቀበል ቢጸናት እንዴት ይሆንልኛል ብላ ጠይቃው ነበረ። እሱም ለማስረዳት ወናሁ ኤልሳቤጥ እኒ እንተ እማዝማድኪ ጸንሰት ወረከበት ብሎ እነሆ ከዘመዶችሽ ወገን የምትሆን ኤልሳቤጥ እንኳን ጸንሳለች፣ ይህም ስድስተኛ ወር ሁኗታል ብሎ ሲነግራት እመቤታችንና ኤልሳቤጥ የእህትማማች ልጆች ስለሆኑ በኤልሳቤጥ የተደረገውን መልካም ነገር ለማየት ከናዝሬት ተነስታ ወደዚህ ተጉዛ እዚህ ቦታ ላይ ደርሳለች ይላል። እንግዲህ ውጭ ስንወጣ ከቤተ ክርስቲያኑ ሕንፃው ላይ እንዴት እንደመጣች መንገዱን በደንብ አስቀምጠውታል። እሱን እዛ ላይ እናያለን።
እዚህ ከመጣች በኋላ ወነበረት እምኔሃ 3 አውራሃ፣ 3 ወር በእሷ ዘንድ ከእሷ ጋር ተቀመጠች ይላል። ምን እያደረገች ነው? እንዲሁ አልነበረም የተቀመጠችው፣ እያገለገለቻት ነው። ከአገልግሎት አንዱ ውሃ ቀድቶ እንጨት ሰብሮ ማገልገል ነው አደለ? አዎ፣ ቅድም ስንመጣ ያያችኋት ጸበል እመቤታችን 3 ወር ሙሉ በዚህ ተራራ በዚህ አቀበት እኛ ባዶ እጃችን ለመውጣት ያስቸገረን አቀበት እመቤታችን ግን 3 ወር ሙሉ ከዚህ ወደዛ ወንዝ እየሄደች ከዛች ምንጭ ውሃ እየቀዳች አገለገለቻት። ለእመቤታችን ጌታን ከጸነሰች 3 ወር ሲሞላት፣ ለኤልሳቤጥ ደግሞ 9 ወር ሲሞላት እመቤታችን ወደ ናዝሬት ተመለሰች ይላል። እንግዲህ ይሄ ቦታ ሌላው ታሪኩ በሙቀት በበጋ ወራት ካህኑ ዘካርያስና ኤልሳቤጥ ይኖሩበት ነበረ። አየሩ ነፋሻ ስለሆነ፣ ተራራማ ደጋማ ክፍል ስለሆነ ሙቀቱ ሲበዛ ወደዚህ መጥተው እዚህ ይኖሩ ነበረ ይላል። እንደገና ደግሞ ክረምት ብርዱ ሲበዛ ዮሐንስ የተወለደበት በኋላ ሂደን የምናየው ቦታ ላይ ባህሪም ተብሎ ይጠራል ያኛው ቤተ መቅደስ። እዛ ሂደው ይኖራሉ ሙቀት ፍለጋ ክረምቱ ወይም ብርዱ ሲበዛ ማለት ነው። እና የክረምትና የበጋ ቤት ተብለው ነው ሁለቱ የሚታወቁት። በኋላ ግን እዚህ ቦታ ላይ ዮሐንስ የተጸነሰበት ያኛው ደግሞ ዮሐንስ የተወለደበት ተብሎ ሁለቱ፣ አንደኛው የጽንሰቱ ቤተ መቅደስ ይሄኛው ማለት ነው አሁን ያለንበት፣ ያኛው ደግሞ የልደቱ መካነ ልደቱ ቤተ መቅደስ ተብሎ ይታወቃል። እንግዲህ እመቤታችን ስትመጣ ከኤልሳቤጥ ጋር ሲገናኙ እዚህ ቦታ ላይ የሚያሳይ ሐውልት አለ። እመቤታችንም የጸለየችውን ጸሎት በተለያዩ ቋንቋዎች ተጽፎ የምናየው የጸሎት አይነት አለ። እሱን እንግዲህ ሄድ ብለን በእኛም በግዕዝ ቋንቋ የተጻፈ የእኛም አንድ ቦታ ስላለን እሱንም እናያለን። አሁን እንግዲህ ከአሁን በፊት አራት ቦታዎች ላይ የተዘጋጁ ጽሁፎች ነበሩን። በዮርዳኖስ ላይ ጌታ ተጠምቋል በሚባልበት ሳይሆን ከቲቤሪያ አካባቢ በነበረው ስለ ጌታ መጠመቅ የሚያነሳው የማርቆስ ወንጌል እዛ ተጽፎ ነበር በፊት። አሁን እግዚአብሔር ይመስገን ስብከተ ወንጌላችን በአባታችን በመላከ ሳሌም ቆሞስ አባ ገብረ ኪዳንና በመጋቢ በአባ ተክለ ሃይማኖት አማካኝነት በገዳማችን እንግዲህ መልካም ፈቃድ ቦታው ጋር ተነጋግረው ምን ብለው ጌታ በተጠመቀበትም ሌላ አምስተኛ ጽሁፍ ለኢትዮጵያውያን አንድ ቅርስ ተቀምጦልናል ማለት ነው። እግዚአብሔር የተመሰገነ ይሁን። እንግዲህ አንደኛው ጸሎተ እግዝእትነ ማርያም እዚህ ቦታ ላይ ኤልሳቤጥና እመቤታችን ሲገናኙ እመቤታችን የጸለየችውን ጸሎት እዚህ ተጽፏል። ሁለተኛው ደግሞ በደብረ ዘይት ተራራ ላይ አቡነ ዘበሰማያት እናንተ ስትጸልዩ እንዲህ በሉ ተብሎ የተነገረው አቡነ ዘበሰማያት በደብረ ዘይት ተጽፏል በግዕዝ ቋንቋ። ሶስተኛው እዚህ በተወለደበት ቦታ ላይ እናታችን እማሆይ ወለተ ገብርኤል በ95 ዓመተ ምህረት በራሳቸው ወጪ በራሳቸው ገንዘብ አሰርተውልናል። እሱም በኋላ ስንሄድ እናየዋለን። አራተኛው የፕሮቴስታንት church እላይ ቲቤሪያ አካባቢ አጽፈው አስቀምጠውት ነበር በአማርኛ ቋንቋ። አምስተኛው ደግሞ አሁን እታች ጌታ በተቀመጠበት በእኛ ቋንቋ ተጽፎ ተቀምጦልናል ማለት ነው። እና አንደኛው እዚህ ያለው ጽሁፍ ነው። እሺ፣ አንዳንድ ነገሮችን ለማየት ያህል እዚህ ጋር የምታዩት ድንጋይ ታሪካዊ ድንጋይ ነች። ኢብን ሰፒር፣ ሞሻብ ኢብን ሰፒር የሚባል ታውቃላችሁ? ከዚህ ከሀዳሳ ሆስፒታል ወደ ታች ያለው አንድ መንደር አለ። ታውቁታላችሁ? የገበሬዎች መንደር ነው። ስሙ ሞሻብ ኢብን ሰፒር ነው የሚባለው። እንግዲህ אבן ድንጋይ ነው በዕብራይስጥ፣ ספיר ብሂል סיפור ይላል። ታሪክ ነው አደለ? አዎ። ኤልሳቤጥ ልጇን ይዛ ዮሐንስን እዛ በረሃ ተሰዳ ነበረ። በክፉ ሰው በክፉ ንጉሥ በሄሮድስ ዘመን ጌታችን መድኃኒታችን ኢየሱስ ክርስቶስን ሊገለው ይፈልግ ነበርና ይሄንን ሕፃንና ሕፃኑን ከእናቱ ጋር ይዘህ ወደ ግብፅ ሽሽ ብሎ መልአኩ ቅዱስ ገብርኤል ቅዱስ ዮሴፍን ከነገረው በኋላ ቅዱስ ዮሴፍ እመቤታችን ይዞ ወደ ግብፅ ሄደ። ኤልሳቤጥ ደግሞ ካህኑ ዘካርያስ በአገልግሎት ቤተ መቅደስ ኢየሩሳሌም በነበረው ትታ ልጇን ይዛ ወደዛኛው በረሃ ተሰደደች። በዛ በረሃ ላይ እያለች ኤልሳቤጥ ታመመችና አረፈች ይላል።
ጌታችን መድኃኒታችን ኢየሱስ ክርስቶስ እዛች ዋሻ ውስጥ ዮሐንስ እንዲያድግ ከግብፅ በረሃ በደመና መጥቶ ከእናቱ ጋር አይቶ ኤልሳቤጥ አርፋ ነበርና አንበሶች ቆፍረው መላእክት ገንዘው ኤልሳቤጥን በዛው ቀብረዋታል። ዮሐንስን ይዘነው እንሂድ ብላ ነበር እመቤታችን። በዛው እንዲቆይ ያደረገና ባርኮ ውሃ አፈለቀለት ለዮሐንስ። ያቺ ውሃ ሲፈልግ ወተት ማር እየሆነች ውሃም እየሆነች ይመገቧት ነበር። አሁን ብዙ ሰው ትፈውስ ነበር ያቺ ጸበል። በእኛ ስርዓት አልበኝነት ተዘግታብናለች። ቀድቶ ለመምጣት ግን አልተከለከለችም። የዚችን ድንጋይ ታሪክ ለማግኘት ነው ይህን ሁሉ ታሪክ የምዞረው ከይቅርታ ጋር። ነገር ከስሩ ውሃ ከጥሩ እንዲሉ እያሳጠሩ ነው የምሄደው። እና ኢብን ሰፒር ማለት ባለ ታሪክ ድንጋይ ማለት ነው። ሞሻቡ ያ ቦታው የተሰየመው በዚች ድንጋይ ታሪክ ነው። ይቺ ድንጋይ ታሪኳ ምንድን ነው ከተባለ የሄሮድስ ሰራዊቶች እዛ ጋር ታያቸዋላችሁ አይደለም? እያያችኋቸው ነው። እዚህ ጋር ሊገሉት ሕፃኑ ዮሐንስን ሊገሉት እየፈለጉ ሲመጡ ልክ መልአኩ ተከትሎ ሲጠብቃቸው ያት ድንጋይ አለች እዛ ጋር፣ አንቺ ድንጋይ ሰውሪን ብላ ኤልሳቤጥ ስትጸልይ ድንጋይዋ ተከፈለችና ይቺ ድንጋይ ሰወረቻቸው። በግብፅ ሾላዋ ከዮሴፍ አረጋዊ ከእመቤታችን ከሕፃኑና ከሰሎሜ ከነአህያው የደበቀቻቸው የሰወረቻቸው ሾላ ነበረች ይላል አይደለ? በዚህ ደግሞ ይቺ ድንጋይ ሰወረቻቸው። ማንን? ኤልሳቤጥንና ልጇን ማለት ነው። በዚህ ምክንያት ይቺ ድንጋይ ለታሪክ እዛ ትኖር ነበርና ቦታው ርቀት ስላለው ወደዛ ሂዶ የሚሳለመው ሰው እምብዛም ስለሆነ በዚህ በቤተ መቅደስ በክብር እንድትቀመጥ አድርገዋል ይላል። ይቺ ድንጋይ ከዛ ታሪክ ጋር ታሪኳ ተያያዥ መሆኑን ሁላችንም እንድናውቅ ነው። ታሪኩ እንግዲህ ይሄ የምታዩት ኤልሳቤጥ ስትሰደድ፣ ሕፃናት ሲገደሉ ድንጋይዋ ስትሰውር ነው የሚታየው። ሌላው እዚህ ጋር የምናየው ውሃ አለ። ይሄኛው ምቅቤ ይሉታል በእስራኤሎቹ ታሪክ። ሶስት አይነት ጥምቀቶች እንግዲህ ጥምቀተ አይሁድ ማየ ምንዛህ ነው። ጥምቀተ ዮሐንስ ለንስሐ ነው። ጥምቀተ ኢየሱስ ክርስቶስ ለልጅነት፣ ለድህነት፣ ለመንግስተ ሰማያት ነው። እና የመጀመሪያውን ጥምቀት አይሁድ ይጠመቁበት የነበረው ወይም ደግሞ በጸሎት ቤታቸው አካባቢ 8 ቀን ሲሞላቸው በአደፍ ጊዜ እዛ ውስጥ ገብተው ተጸልመው ወይም ደግሞ ሙሉ ሰውነታቸው ተጠምቀው ወደ ጸሎት ቤት ይገቡ ነበረ ይላል። ከዛ ይጠቀሙበት የነበረ የጉድጓድ ውሃ ነው። ምቅቤ እየተባለ ይጠራል ስሙ ማለት ነው። እና እስካሁንም ድረስ ታሪኩ በታሪካዊነቱ እዚህ ጋር የምታዩት ይችኛዋ አሳና የተለያዩ ቅጠላ ቅጠሎች የምታዩት ከውሃ ዳር ወይም ከውሃ ውስጥ የሚታዩ የልምላሜ አይነቶች ናቸው። ያችኛዋ ለቤተ መቅደስ ወይም ደግሞ መስዋዕት ጸሎት የሚያሳርጉበት ነው። እዚህ ጋር እንግዲህ የምታዩቸው ለቤተ መቅደሱ ከአገልግሎት በኋላ ይሄ ጸዲቀ መበለት ነው አይደል? ዛሬ እኛ የምንለው እሱን ያዘጋጁ የነበሩ ናቸው። እንግዲህ እዛ ታላቁ ቤተ መቅደስ ይሰራ የነበረውን ስርዓት ነው የሚያሳዩን። ኤልሳቤጥና እመቤታችን ሲገናኙ ነው። እነሆ የሰላምታሽን ድምፅ በሰማሁ ጊዜ ሶበ ሰማዕኩ ድምፀኪ አንፈራጸ እጓል በውስተ ከርሥየ፣ የሰላምታሽን ድምፅ በሰማሁ ጊዜ ጽንሱ በማህፀኔ ምን ብሏልና? ዘሏልና የጌታዬ እናት አንቺ የተባረክሽ ነሽ ብላ ኤልሳቤጥ እመቤታችንን ስታመሰግናት የጌታዬ እናት ስትላት፣ በናዝሬት ለመጀመሪያ ጊዜ መልአኩ ቅዱስ ገብርኤል የጌታ እናት መሆኗን ነግሯታል በሰማያዊ መልአክ። በምድራዊት ደግሞ ኤልሳቤጥ በዚህ ቦታ ላይ ለሁለተኛ ጊዜ የጌታ እናት መሆኗ ለእመቤታችን ተነግሯታል። እነዚህን ምስክሮች ይዛ ሶስተኛ ምስክር ራሷን አድርጋ ወናሁ እምይእዜሰ ያስተበጽዑኒ ኩሉ ትውልድ፣ እንዲህማ ከሆነ ከዛሬ ጀምሮ እኮ ትውልድ ሁሉ ብፅዕት እያሉ ያመሰግኑኛል ብላ ጸሎተ ማርያም የተባለውን ጸሎት እዚህ ቦታ ላይ ጸልየዋለች፣ ደርሰዋለች። ይሄም ድርሰት ስንወጣ እሱን በየተራ የምናየው ይሆናል። ቅድም እንዳልነው እዛ ጋር ካህኑ ዘካርያስ ሲያጥን በታላቁ ቤተ መቅደስ እሱን ስርዓት የሚያሳይ ነው። ይሄኛው የሚያሳዩት እዚህ ጋር ይቺ ጸዲቀ መበለት ወይም ደግሞ ዳቦ መሰል ነገር የምናየው ከአገልግሎት በኋላ ውጭ ለሕዝቡ ባርኮ የሚሰጣቸው ነው። በጊዜው የነበረውን ስርዓት ለማሳየት ነው። እዛች ጋ ያች አንድ ምንጭ ትታያችኋለች አይደል? ፏፏቴ እያያችኋት ነው። እዚህ ስንወርድ የምናገኛት እመቤታችን 3 ወር እየቀዳች ኤልሳቤጥን ያጠጣችባት ምሳሌዋን ወይም ደግሞ ታሪኳን እዚህ አድርገውታል። ሁሉንም ታሪክ አካባቢውን እዚህ ላይ ለማሳየት ማለት ነው። የዚህ ቤተ መቅደስ ታሪክ አጠር ባለ መልኩ ይህንን ይመስላል እና ይሄኛው ታችኛው የጥንታዊ ቤተ መቅደስ ሲሆን ከላይ ደግሞ አዲስ ቤተ መቅደስ አለ፣ በእመቤታችን ስም የተሰራ ማለት ነው።
ቃለ ሕይወት ያሰማልን።